ቤት ማን ነው?
እኔ ነኝ ወንድሜ።
ወይኔ ማለት ወይኔ ዳግም ተበላ። ትንሽ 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 ትንሽ።
ምንድን ነው? ምን ተፈጠረ?
ማለት እህቴ መታለች። አሁን እንደገባሽ ከዚህ ቤት ሹክክ ብለሽ ውጪ።
ማለት ከዚህ ቤት ውጪ ማለት በእኔ ታፍርብኛለህ እንዴ?
ልጁ ምን ሆኗል?
ማፈር አይደለም እህቴ መታለች። በዚህ ሰዓት ከሴት ጋር ብታይኝ ምን እንደምታስብ አስበሽዋል?
እሺ ለዛሬ እወጣለሁ። ለሌላ ጊዜ ግን እህት እንድታስተዋውቀኝ እፈልጋለሁ። እሺ።
እሱ ቀስ ብሎ ይደርሳል። አሁን ብቻ ውጪ።
Hello ወንድሜ፣ እስካሁን ተኝቻለሁ ብቻ እንዳትለኝ።
ማታ እኮ ትንሽ አምሽቼ ደካከመኝ። ደህና ነሽ?
ደህና ነኝ። እሱም በሩን ከፍተህ ብትጠይቀኝ አይሻልም?
በሩን ስትይ አልገባኝም።
በር ላይ ነኝ፣ በር ክፈትልኝ። እንዴ ምንድን ነው ወንድሜ? ቤቱ እኮ ታፍኗል። ጎረምሳ ጎረምሳ ነው የሚለው። በቃ ተጸዳው ማለት።
ኧረ አጸደዋለሁ እህቴ። አሁን እኮ ተኝቼ ስለነበረ ነው። ግን እንዴት መጣሽ? ማለቴ ሳትደውይልኝ።
ከዚህ በኋላ ከወንድሜ ጋር መኖር አለብኝ ብዬ አሰብኩ። በሀሳብ ከሚቀር ብዬ ደግሞ መጣሁ። አለቀ።
በጣም ደስ ይላል። ግን በዚህ ሰዓት ጠቅልለሽ ትመጫለሽ ብዬ አላሰብኩም ነበረ።
አንተ አልነበርክ እንዴ ቤቱ ሊበላይ ነው ብቻዬን ሆንኩኝ ስትል የነበረው? ወይስ የቤቱ አባወራነት ለብቻ ተመችቶሃል?
አረ ሰሞኑን እያሰብኩሽ ነበረ። በጣም ናፍቀሽኝ ነበረ። እንኳን መጣሽልኝ።
አይ ወንድሜ፣ ምላስ እኮ ቅቤ ያቀልጣል። አሁን በዚች ምላሴ ስንቷን ጉድ ሰርተሻት እንደሆነ።
ማ እኔ? አረ ተይ ተይ እንጂ።
ግን ተኝተህ ነበር?
አው ምን ነው? ለምን ጠይቅሽ?
አይ አልመሰለኝም። ብቻ ግን ይሁን፣ ተነሳውን አንተ ታጠብ፣ እኔም የተዝረከረከውን ቤት ላጽዳው።
ግን በሰላም ነው እዚህ የመጣሽው? ማለቴ ስራ ለቀሽ ነው?
እንደዛ ነገር። ይልቅ አሁን ተነስ፣ ወሬ አታብዛ። ተነስ ተነስ፣ ምግብ የምሰራበትን ነገር ገዝተህልኝና ከሱቅ ሂድ፣ ተነስ።
ኧረ ተይ እንደዚህ ብለሽማ ክብሬን አትነኪው። እኔ ለእኛ ቤት አንሼ ነው አንቺ ብር የምትሰጪ?
አይ ዳግም፣ ማለት እኮ ነኝ ታላቅት፣ ረሳኝ እንዴ? እሹሩሩ ብዬ ያሳደግኩክ። አሁን አንተ ምን ሰርተህ ነው ብር
ኧረ አለመታወቅ። እኔ ዳግምን እንደዚህ ስትይኝ ጎረቤት እንዳይሰማሽ፣ ከራሴ አልፌ ለጎረቤት የምተርፍ ልጅ ነኝ።
ማ አንተ ሰርተህ?
ይሄው እህቴ ሙች።
እንዴ ዳግም፣ በውሸት በእኔ ስም መማል ጀመርክ እንዴ?
አረ እህቴ ሰርቼ ነው እህቴ ሙች።
ቆይ እሺ ንገረኝ፣ አንተ ምን ሰርተክ?
አንዳንዴ የሀብታም ሹፌር ሆናለሁ፣ ሰዎችን አመላልስላችኋለሁ ምናምን፣ የሚሸጥ ቤት የሚከራይ ምናምን ሲኖር ደግሞ ተፍ ተፍ ብዬ እዛች ላይ ኮሚሽን ይዛለሁ።
ጎሽ ደላላም ሆነህልኛላ። በዚህ አይነትማ ትምህርቱንም ትተሸዋል።
አረ ማይ እንዴት እተወዋለሁ? አንቺ እኔን ለማስተማር አይደለ እንዴ በየሰው ቤት በየሰው ጓዳ ተፍ ተፍ የምትይው? ጎን ለጎን ነው እየሰራሁ ያለሁት።
እውነት ግን ነው ዳግም ልመን?
እህቴ ሙች።
በልሽ ሆነልክ። ይልቅ ሂድ ምግቡን አንጣልኝ፣ እኔም ላስተካክል።
እንዴት ነሽ ዮአዳን?
ሳሚ ደግሞ እያየህ ትጠይቃታለህ እንዴ? ምንም ደህና እንዳልሆነች እኮ ያስታውቃል።
በቃ እኛ ወደ ውስጥ እንግባ፣ ብቻዋን ትሁን እሷ።
አይ እኔ እዚህ ብዙ የማየው ነገር አለ። አንተ እንኳን ከፈለክ መግባት ትችላለህ።
እዚህ ምንም የሚታይ ነገር አለ? እኔ ወደ ውስጥ እንግባ።
እንግዲህ ነገርኩ፣ አንተ እንኳን ከፈለክ መግባት ትችላለህ። እኔ የማየው ነገር አለ አልኩህ አይደል? እስቲ በደንብ ያት። የማህሌት ናፍቆት እኮ በጣም ጎድቷታል።
ቆይ አንቺ ማሂ ከቤት እንደወጣች አንቺ በምን አወቅሽ?
ይህንን ለማወቅ ግዴታ ምሁር መሆን አይጠበቅብኝም።
እንዴት?
ያው የሰረቀ ሰው መጨረሻ እኮ መባረር ነው። ያንን ለማወቅ ደግሞ ያንቺን የገረጣ ፊት ማየት ብቻ በቂ ነው።
አሁን በደንብ ገባኝ። ማህሌት ከዚህ ቤት ተባራ ነው እንጂ በራሷ ፍላጎት አይደለም የወጣችሁ ማለት ነው።
አዎ ነገሩ በደንብ አልገባሽም ማለት ነው።
ማህሌት የአባዬን ቀለበት ስትሰርቅ ተያዘች። ከዛም በኋላ ተባረረች። ምን ነው ግን ደግሞ እኔ ስትወጣ በደንብ ፈትሻታለሁ። የጠፋብሽ ቃል እንዴ?
ሊዲያ በቃሽ፣ ነይ ወደ ውስጥ እንግባ።
አይ እንግዲህ መግባት ከፈለክ መግባት ትችላለህ። እዚህ ጋር ምንም ነገር አላጠፋሁኝም። እንዴት እንደሆነ እያስረዳሁት።
ከዚህ በላይ ምንም ማስረዳት አይጠበቅብሽ። አሁን በደንብ ተረድቼሻለሁ።
ከገባሽ ጥሩ። ምን ነው?
ምን ሆንኩ?
አፈጠጥሽ ነው? እንደተለመደው ልታንቂኝ ነው?
አሁን እኔ አንቺን የማንቅበት ሰዓት ላይ አይደለም ያለሁት። ሰዓቱ ሲደርስ ግን እንደማደርገው እንዳትጠራጠሪ እሺ።
ቆይ አሁን ይሄንን ማድረግ ተገቢ ነበር?
አዎ። ምን ነው ስለተናገርኳት ደበረ እንዴ?
Hello አዳን።
ማሂ ደህና ዋልሽ?
ደህና፣ እንዴት ነሽ?
ቆይ ግን ማሂ እንዴት ሳትነግሪኝ ትሄጃለሽ?
እንዴ አዳን፣ ጽፌልሽ አይደል እንዴ ወጣሁትኝ? ደግሞ እኮ ወንድሜ በጠና ታሞ ድንገት ነይ ስለተባልኩ ቸኩዬ ስለወጣው ነው። ደግሞ ትንሽ ቀን ነው እመጣለሁኝ።
ማሂ ተይ እንጂ ልጅ እኮ አይደለሁም። እኔን አትሸውጂኝም እሺ?
የምን ሽወዳ ነው የምትይኝ አዳኔ? ወንድሜ ስለታመመ ለትንሽ ቀን አልኖርም። ይሄን ለመንገር ደግሞ ጊዜ አላገኘውኝም። ስለዚህ ጽፌልሽ ወጣሁኝ። ምን ሆኖ ሽወዳ?
እኮ አንቺ ጊዜ አጥተሽ ለእኔ ከመደወል ደብዳቤ ጽፈሽልኝ እና ምንም ሳትይኝ ሄድሽ። በስነ ስርዓት እንኳን መሸወድ እንኳን አልቻልሽም። ለማንኛውም የተፈጠረ ነገር አውቄያለሁ። ቤትሽ መጥቼ እናወራለን።
ምን አንቺ ልመጪ?
አዎ፣ ምነው ታማ ያላልሽ ወንድምሽ ጤነኛ ሆኖ እንዳላገኘው ከሆነ አይዞሽ፣ አትጨነቂ፣ እንዳልታመመ አውቃለሁ።
አረ ለሱ አይደለም ይዋዳኔ።
በቃ በቃ፣ አሁን ራሴን ስላመመኝ ትንሽ አረፍ ልበልና ወደ በኋላ እመጣለሁ። ደህና ዋይ።
በቃ እሺ አዳኔ።
ሳሚ ግን ደህና ነህ?
በጣም ደህና ነኝ። ለምን ጠየቅሽኝ?
ለምን ጠየቅሽኝ? ቆይ እየቀለድክብኝ ነው እንዴ?
ስለምን መቀለድ ነው የምታወሪው?
ሳሚ ቆይ እንዴት እዛ ጀዝባ ፊት እንደዚህ ትናገረኛለህ?
በመጀመሪያ እኔ የምታናግሪበት አነጋገርሽን አስተካኪ። ሲቀጥል ደግሞ እኔ ያልተናገርኩሽ።
ምን ከዚህ በላይ እንዴት ትናገረኛለህ? በቃ እኮ ፊት ለፊቷ ሰደብከኝ እኮ አለቀ።
ቆይ ብሰድብሽስ?
ብሰድብሽስ?
እንኳን ወደ ፍቅር ሰላም ወይባ ጭስና የውበት ሳሎን በሰላም መጣችሁ። ፍቅር ሰላም ወይባ ጭስና የውበት ሳሎን ሁሉንም የሚያጠቃለለ ነው። ወይባ፣ ጸጉር፣ ጥፍር፣ ሜካፕ፣ ሙሽራ፣ ሁሉንም ሴቶች የሚያስፈልጋቸውን የውበት መጠበቂያ የሚያጠቃልል የውበት ሳሎን ነው። ወይባ ማለት ባህላዊ ሕክምና ማለት ነው። ለማህፀን፣ ለወገብ፣ ለብዙ ህመሞች ጥቅም አለው እና እኔ ደግሞ ትንሽ ንጽህናውንና ዘመናዊ በሆነ መልኩ አድርጌ ከባህላዊነቱን ሳይለቅ ትንሽ አሻሽዬ ማለት ነው፣ መቀመጫውን ብዙ ነገሩን አሻሽዬ ያለውን ጥሩ አገልግሎት እየሰጠን እንገኛለን። ብዙ ሰው ወይባ ጭስ የሚጠቀሙት በቅቤ ብቻ ይመስላቸዋል። ግን በኮኮናት አለ፣ በብዙ የምንጠቀመው አለ፣ አቮካዶ አለ፣ ይሄ ብዙ ግብአቶች አሉና ለጾምና ቅቤ ለማይወድ ሰው shea butter እንጠቀማለን፣ olive oil እንጠቀማለን እና more ከቅቤው more እንደውም እሱን ብዙ ሰው ይጠቀማል ማለት ነው። ሙሉ የሙሽራ ፓኬጅ ፍቅር ሰላም ያዘጋጃል። ሙሽራ እንሞሽራለን፣ ወይባውንም ጨምረን ፓኬጅ አለ። ለሙሽራ የምናዘጋጀው ፓኬጅ በባህላዊ ከሚዜዎቻቸው ጋር ወይባ ጭስ ይጠቀማሉ። ገንፎ ባህላዊ ነገር እናዘጋጃለን። ከዛ በተጨማሪ ደግሞ ያው ሙሽራ እንፈሽናለን፣ ሜካፕ እንሰራለን፣ ሁሉን ነገር እንሰራለን ማለት ነው። ፍቅር ሰላም ወይባ ጭስና የውበት ሳሎን የምንገኘው ፊጋ ፊሊንት መግቢያ የሚሰራው አዲስ አስፋልቱ ጋር ነው። ስልክ ቁጥራችን 0988 98 98 16 ነው። መጥታችሁ ስለምትጠቀሙ እናመሰግናለን።
ምን ከዚህ በላይ እንዴት ትናገረኛለህ? በቃ እኮ ፊት ለፊቷ ሰደብከኝ እኮ አለቀ።
ቆይ ብሰድብሽስ?
ብሰድብሽስ?
ምን ሆነሃል ሳሚ?
ምን ሆንኩ?
ምን ሆንኩ ይለኛል እንዴ? ተናደሃል እኮ።
ከዛች ጋር ተጣልቼ ነው።
ከማን ጋር?
ከሊዲያ ጋር።
እንዴ ከእሷ ጋር ደግሞ ምን አጣላችሁ?
ታውቂያት የለ እንዴ ጸባይዋን?
በሆነ ባልሆኑ ትነጫነጫለች።
በእርግጥ አውቃለሁ የሊዲያ ባህሪ በጣም አስቸጋሪ ነው። ቢሆንም ግን አንተ ሁሉንም ነገር አይቶ እንዳላየ ማለፍ አለብህ።
እንዴት ነው ዝም ብዬ የማልፋት? እያወራን ያለነው እኮ ስለ ሊዲያ ነው። በምንም አይነት ምክንያት ሊዲያን ዝም ብዬ ላልፋት አልችልም።
ይህንን ነገር ለዮአዳን ስትል ማድረግ አትችልም?
የምችል አይመስለኝም።
ትችላለህ ሳሚ። አንተ ማድረግ የፈለግከውን ነገር እንደምታደርግ ጠንቅቄ ነው የማውቀው።
ቆይ እንዴት?
ለእውነት ስትል፣ ለዚች ለምስኪኗ ዮአዳን ከጎኗ ለመቆም ስትል።
ሞክራለሁ።
ይኸውልህ ሳሚ፣ ሞክራለሁ አይደለም እችላለሁ።
ቆይ አንቺ እንዴት ከዚህች ጋር ራስሽን ታወዳድሪያለሽ? አንቺ እኮ ምንም ማድረግ የለብሽም። እኔ ለዮአዳን አላንስም።
ለዚህ ብለህ ነው እንዴ እንደዚህ ተናገርከኝ?
አዎ በቃ ያደረግሽው ነገር ልክ አይደለም። ራስሽን ማክበር አለብሽ። እንዴት ከተራ ሴት ጋር ራስሽን ታወዳድሪያለሽ?
እሺ ሳሚ፣ እኔ እኮ ሌላ ነገር መስሎኝ በሌላ መንገድ ተረድቼው ነው።
ሌላ ነገር ማለት አልገባኝም። ምን ላስብ እችላለሁ?
አይ አለ አይደል፣ እንዲሁ የማይሆን ነገር አስቤ ነው። በቃ።
ቆይ ሊዱ ምን ሆነሽ ነው? ከመጣው ሰዓት ጀምሮ እኮ ምንም ነገር አላናገርሽኝም። ስልክ ረጅም ሰዓት ስላወራሁ ደብሮሽ ነው እንዴ?
ኧረ እንደዚህ አይደለም።
እና ታዲያ ምን ተፈጥሮ ነው?
አንቺ ከመምጣትሽ በፊት ሳሚ መጥቶ ነበር።
ታዲያ ይሄ ደስ ይላል እንጂ ያስኮርፋል እንዴ? በእናትሽ ምን አለሽ?
አይ እንደዛ ሳይሆን።
ታዲያ ምንድን ነው ሊዱ? አስጨነቅሽኝ እኮ።
ሳሚ አንቺን እዚህ መሆን አልፈለገውም።
ምን ማለት ነው አልፈለገውም ማለት?
ማለቴ ጽዬ ከክፋት እንዳትቆጥሪው። ያው እዚህ ቤት እንደምታዩ በጣም ብዙ ችግሮች አሉብን። ተጨማሪ ሰው መምጣቱ ጥሩ አይደለም ብሎ አስቦ ነው።
ተይ ሊዱ አታብራሪልኝ። ሳሚን አልፈለገኝም። እንደማይሽ ከሆነ አንቺን በሀሳቡ ተስማምተሻል።
እንደዛ እኮ አይደለም ጽ፣ ግን ምን እንደማደርግ ግራ ገብቶኛል።
በጣም ነው የማዝነው ሊዱ። እንደዚህ በቀላሉ ከዚህ ቤት ታባሪኛለሽ ብዬ አስቤ አላውቅም ነበር።
ኧረ ጽ ምን ሆነሻል? ስለምንድን ነው ስለምን መባረር ነው የምታወሪው? እኔ እኮ ገና ውሳኔ አልወሰንኩኝም። ግራ ተጋብቼ ነው ያለሁት ነው ያልኩሽ።
ተይ ሊዱ፣ ምንም ማብራራት አይጠበቅብሽም። ዓይንሽ ላይ እኮ ያስታውቃል። ለነገሩ ልክ ነሽ። የምታፈቅሪውን ወንድ ነው ማስቀደም ያለብሽ።
ኧረ ጽ እንደዛ እኮ አይደለም። ምን ሆነሻል? እኔ እኮ ገና እስካሁን ድረስ አልወሰንኩም።
እኔ እኮ እዚህ ቤት ውስጥ ብቻሽን የዋዳን የሆነ ነገር እንዳታደርግሽ ነበር ፍርሃቴ። አሁን ግን እኔ እንደማላስፈልግሽ ገብቶኛል። ሳሚ ብቻ ነው የሚያስፈልግሽ።
እባክሽ በቃ ጽ እንደዚህ አትሁኚ። ምን ሆነሻል? በቃ ተረጋግቼ አስብበታለሁ። ሳሚም እኮ ስሜታዊ ነው እንጂ ጠልቶሽ አይደለም እንደዚህ ተናገሩ። ጽ ምን ሆነሽ ነው እንዴ?
እሺ በቃ ፊቴን ታጥቤ ልምጣ።
ወይኔ አምላኬ! ግሩሜ ግሩሜ፣ ምን ነው?
እህቴን ሂሩት፣ እህቴን አየኋት።
ምንድን ነው የምታወራው ግሩሜ? ቆይ አልገባኝም።
ሂሩት፣ እህቴን በህልሜ አየኋት። ይኸውልሽ እህቴ በጣም በእኔ አዝናብኝ ነበር። ስጠራት ጊዜ ተኮሳትራ ዞር አለችብኝ።
እንዴ ታዲያ እሱ እኮ ቅዠት ነው ግሩሜ። አንተ ምን አስፈራ?
ሂሩቴ፣ የሆነ ልትነግረኝ የፈለገችው ነገር ነበር።
ግሩሜ ምን ሆነሃል? በቃ እየቃዠ ነበር አልኩህ አይደለ? በቃ አሁን ተረጋጋና ተኛ።
ሂሩቴ፣ የሆነ የማይሆን ነገር አደረግኩ እንዴ? እህቴ እኮ በጣም አዝናብኝ ነበር።
የምን የማይሆን ነገር ነው የምታወራው? አንተ ምንም አላደረክም ግሩሜ። ቆይ አሁን ይህን ጥያቄ አንተ መጠየቅ ነበረብህ?
ታዲያ እህቴ ለምን እንደዛ አየችኝ ሂሩቴ?
አረ ግሩም ምን ሆነሃል እንዴ? ቆይ የምር ግን ይህን ጥያቄ እኔን እየጠየክኝ ነው? በህልምህ እንጂ በአካልህ እኮ አላየሃትም። ምን ሆነሃል?
እሺ ይቅርታ ሂሩቴ፣ ረበሽኩሽ አይደል? እንተኛ በቃ።
አረ ምንም አይደለም። በቃ ይልቅ አሁን እንተኛ።
ነው እንድወጣ የፈለግሽው?
እኔ እንድትወጪ አልፈለግኩም፣ ግን በቃ አለ አይደለ ሁኔታዎች ናቸው። ልትረጂ ሞክሪ።
ቆይ ምን አይነት ሁኔታ? ለምሳሌ ምን?
በቃ አታስጨንቂኝ ጽዮን። ሁኔታዎች አልኩሽ አይደል እንዴ? በቃ ምንድን ነው?
ሊዱ፣ እኔ እኮ ጓደኛሽ ነኝ። የተፈጠረውን ነገር ማወቅ አለብኝ። በዛ ላይ ደግሞ እኔና አንቺ መሀል መደባበቅ የሚባል ነገር አያስፈልግም።
በቃ ሳሚ እዚህ እንድትቆይ አልፈልግም። እኔ ደግሞ በዚህ ሁኔታ እሱ መጫን አልፈልግም።
ለነገሩ ግልጽ እኮ ነው። በሳሚ ምክንያት ነው የምባረረው።
ይሄ ማባረር አይደለም እዚህ በቃ ማድረግ ያለብኝ ነገር ነው ያደረኩት። ደግሞ ቤትሽ ብቻሽን መሆን ከደበረሽ አብሬሽ መሆን እችላለሁ።
አይ ችግር የለውም ተረድቼሻለሁ። አንቺ መምጣት አይጠበቅብሽም። ግን ነገሮች እንደዚህ መቀጠል የለባቸውም።
ማለት?
ማለትማ አሁን አንቺን እንደፈለገ እያደረገሽ ያለው ሳሚ ነው።
ስለዚህ
አንቺም እሱን እንደፈለግሽ የምታደርጊበት ነገር ሊኖርሽ ይገባል።
ለምሳሌ ምን?
ይሄ ምንም ምሳሌ አያስፈልገውም ሊዱ። ወንድ ልጅን ለማጥመድ ምንም መጨነቅ አይጠበቅብሽም። በቀላሉ እግርሽ ስር እንዲወድቅ ማድረግ ትችያለሽ።
እኮ እንዴት?
ቆይ ምን መሰልሽ፣
ግሩሜ ማታ ትንሽ ተረብሼ ነበር። አሁን እንዴት ነህ? ደህና ነህ?
አላውቅም ሂሩቴ፣ ውስጤ በጣም እየተረበሸ ነው። ምን ማድረግ እንዳለብኝ አላውቅም።
ታውቃለህ ግን ግሩሜ፣ የማያስጨንቅ ነገር እያስጨነቀ ነው። ቆይ በየትኛው ሀገር ነው ሰው በህልሜ ተኮሳትሮ አየኝ ብሎ ጥፋተኛ ነኝ ብሎ ማሰብ? በእርግጥ አጥፍተሃል።
አጥፍተሃል ማለት?
አጥፍተሃል ማለትማ በዮአዳን ጉዳይ።
እንዴት በዮአዳን ጉዳይ አጥፍተሃል ማለት?
አጥፍተሃል ማለትማ ዮአዳን በአግባቡ ሳትቆጣጠራት ይኸው እንድትበላሽ አደረጋት። ግሩሜ፣ ዮአዳንን እኮ ትክክል ባልሆነ መንገድ እንድትሄድ አድርጋታል።
ሂሩቴ፣ እኔ እያሳለፍክ ያለሁትን ነገር ከአንቺ በላይ ሊረዳኝ የሚችል ሰው የለም። ቆይ ከዚህ በላይ ምን ላድርግ?
ልታደርግ የምትችለው ነገር አንድና አንድ ነገር ብቻ ነው። ዮአዳን እኔ እንዳስተካክላት ትፈቅድልኛለህ?
እንዴት?
እሱን ለእኔ ተወው።
እንዴ ቆይ ይሄ ምን አይነት ስርዓት ነው? አታንኳኪም እንዴ?
አንኳኩቼ ነበር ግን ማንም ሊሰማኝ አልቻለም።
ስለዚህ በራስሽ ፍቃድ በእርግደሽ ገባሽ። እንደዛ ነው አይደለ?
I don't care። እሱ እንደፈለግሽ ማሰብ ትችያለሽ። አሁን አጎቴ ላዋራው ነው የመጣሁት። ከአንቺ ጋር ልጨቃጨቅ አይደለም። አጎቴ ለማዋራው ትልቅ ጉዳይ አለ።
ቆይ እንዴት እንዴት ነው የምትናገሪው አንቺ?
አንቺ አትበለኝ። ስማለኝ በስሜ ጥራኝ። ድጋሜ አንቺ እንዳትለኝ።
አንቺ እንዳትለኝ? ቆይ ማንን ነው እንደዚህ የምታወሪው? የቆሎ ጓደኛሽ አደረግሽኝ እንዴ?
አዎ፣ እማወራውን ሰው ጠንቅቄ አውቃለሁ። አጎቴ ባደራ የተቀበላትን የእህቱን ልጅ አንዴ እንኳን መስማት የማይፈልገውን አጎቴ ነው። ሌላም ልጨምርልህ፣ አይኑን ገልጦ ዙሪያውን ማየት የማይችለውን አጎቴ፣ በራሱ ምንም ማድረግ የማይችለውን ሁሉንም ነገር በሰው የሚመራውን አጎቴ ነው።
በጣም ጥሩ። እንዲህም ተናንቀናል አይደለም?
ከምታስበው በላይ አጎቴ፣ ከምታስበው በላይ በጣም ንቄሃለሁ። እንደ በፊቱ ፊቴን ብቻ አይቶ የሚረዳኝን ነገሮችን አመዛዝኖ የሚወስነውን አጎቴን አንተ ራስህ ገለኸዋል። እንደዛ ማከብረውን አጎቴን ከተራ ጓደኞቼ ልክ ንቄዋለሁ።
ቆይ ከዚህ በላይ ምን ያድርግሽ? ቤተሰቡን ትቶ ለአንቺ ሲል ቀን ከሌት ስለለፋ ነው ወይስ ያንቺን ጋጠ ወጥነት ችሎ ስለኖረ ነው?
በገመድ እኮ አስሮ ያስቀመጣችሁ ሰው የለም። ወደ ፈለጋችሁበት መሄድ ትችላላችሁ።
ምን? ለዚህም ደርሰሻላ? እያባረርሽን ነው ማለት ነው?
እንግዲህ እሱ እንደ እናንተ አቀባበል ይወሰናል። ከነገ ጀምሮ ማሂ እዚህ ቤት ትመጣለች። አይ የሚል ሰው ካለ ደግሞ ወደ ፈለገበት መሄድ ይችላል።
ቆይ አንቺ ከመቼ ጀምሮ ነው እንደዚህ አይነት ነገር መናገር የጀመርሽው? ሲቀጥል እዚህ ቤት ውስጥ ማን ይቆይ ማን አይቆይ የሚለውን ነገር ለመወሰን አንቺ ማን ነው እንደዚህ አይነት መብት የሰጠሽ?
እንደዚህ መናገር የጀመርኩት እንግዲህ ዛሬ ነው። ከዚህ በኋላ ማን እዚህ ቤት ይቆያል፣ ማን ከዚህ ቤት ይወጣል የሚለውን ደግሞ የመወሰን መብቱን የሰጠኝ ህጋዊ የሆንኩበት የዚህ ቤት ወራሽነቴ ነው።
ምን?
እንግዲህ አጎቴ እሱን ማወቅ ከፈለክ ማን ህጋዊ ወራሽ እንደሆነ የሚያሳይ ወረቀት እጄ ላይ አለ። እሱን ማየት ትችላለህ። ለማንኛውም ከነገ ጀምሮ ማሂ እዚህ ቤት ስለምትመጣ የሚረብሸው ሰው ካለ መውጣት ይችላል።
ቆይ እኔን ነው እንደዚህ የተናገረችው? ሂሩቴ እኔን ነው እንደዚህ የምትናገረው? የዋዳን
ግሩሜ እባክህ ተረጋጋ። እስኪ ተንፍስ፣ በረዥሙ ተንፍስ፣ ትንሽ ተንፍስ ግሩሜ። አታስብ ግሩሜ፣ በቅርብ ቀን ውስጥ ልክ እንድትገባ ነው የማደርጋት።
አጎቴ አይንን እስክትገልጥ ድረስ ነገሮች በዚህ መልኩ እየመረሩም ቢሆን እውነቱን ማወቅ አለብህ፣ የግድ ነው።
Hello፣ ወዮ አዳኔ ደረሽ? በቃ መጣሁ። መታጠፊያው ጋር ጠብቂ። እሺ እሺ። ዳጊ ዳጊ፣ ተነሳ ተነሳ፣ ሰው ይዤ እየመጣሁ ነው። ተነሳ፣ ነግሬሃለሁ። ስመለስ እዚህ ጋር እንዳላገኘክ።
የሻይ ሽታ አሪፍ ይመስላል
አይደል? አሁን እኮ ዝም ብዬ መሀል ስለሌለሽ ሻይ እያፈላሁ ነበር። ከዚህ በፊት ግን አፍልቼ አላውቅም።
አይደል? በጣም ይገርማል። አፍልተሽ አታውቂም? ግን ሽታው የሻይ ነጋዴ ነበርሽ ነው የሚመስለው።
ማን? እኔ? አረ በጭራሽ። ለመጀመሪያ ጊዜ ነው ሻይ ሳፈላ።
በእርግጠኝነት ሻይና ቡና ብዙ ከማፍላትሽ የተነሳ እጅሽ ላይ ቢፈልግ የውሃ ጠባሳ አይጠፋም።
አረ በጭራሽ። ቆይ ግን እንዴት እንደዚህ ልትይኝ ቻልሽ?
እነዚህን አይኖች አውቃቸዋለሁ። ለመለወጥ መንገድ ይፈልጋሉ። ሁሌም የሰው ኪስ ውስጥ ይገኛሉ።
አልገባኝም።
በደንብ ገብቶሻል። ያየሁሽ ቀን ነበር የድሃ ልጅ መሆንሽን ያወቅኩት።
እንዴት ማለት? እኔ እኮ
ለማስተባበል አትሞክሪ፣ ሁሉንም አውቃለሁ። እና ደግሞ ልቆጣሽ ወይም ላስፈራራሽ አይደለም እዚህ የመጣሁት። አትፍሪ።
አስቤበት የተፈጠረ ነገር አይደለም።
ለምን ትርበተበቻለሽ? ምንም አላጠፋሽም እኮ። እንደውም በራስሽ ልትኮሪ ነው የሚገባው።
እንዴት?
ውሸትም ይሁን እውነት መጀመሪያው አይደለም የሚከብደው፣ ባሉበት ጸንቶ መኖሩ ነው ከባድ። አንቺ ደግሞ ውሸትሽን ዝንፍ ሳታደርጊ እስካሁን ቆይተሻል።
አንዴ የሊዲያ እናት ይሁን ነገር ብቻ እንዳስረዳሽ ፍቀጂልኝ።
ምንም ነገር ልታስረጅኝ አትሞክሪ። በደንብ ተረድቼሻለሁ። እና ደግሞ ለአንቺ የሚሆን የሆነ ነገር አዘጋጅቼልሻለሁ።
እውነት? ምንም አትይኝም? በቃ ይቅርታ አደረግሽልኝ?
አዎ ይቅርታ አደረግኩልሽ። እና ደግሞ ከዛሬ ጀምሮ ከኔ ጋር አብረሽ መስራት ትችያለሽ።
እውነት ከአንቺ ጋር ልሰራ? ቆይ እንዴት?
የማዝሽን ማድረግ ብቻ ነው የሚጠበቅብሽ።
በእውነት በጣም ደስ ብሎኛል የሊዲያ እናት።
እና ደግሞ ከኔ ጋር መስራት ከፈለግሽ ቦታሽን በደንብ ማወቅ አለብሽ። ተግባባን?
አዎ ተግባብተናል። በእውነት ከአንቺ ጋር ልሰራ ስለሆነ በጣም ደስ ብሎኛል።
ሲቀጥል ደግሞ ከነገ ጀምሮ እዚህ ቤት ላይሽ አልፈልግም። በጠዋት ዕቃሽን ጠቅልለሽ እንድትሄጂ እፈልጋለሁ።
እሺ።
ደግሞ ሻዩ ደስ አይልም። አንቺም አትጠጪው። ለዛሬ ባትጠጪ ምንም አትሆኝም።
ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65300 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበዋል። በዘመናዊ የአልሙኒየም formwork የሚገነቡት ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ፍላጎቶችን የሚያሟላ ይህን ቀረሽ የማይባልለት ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እንዲሁም ባለ አራት በምቾት አማራጭ ይምረጡ። በ10% ቅድመ ክፍያ ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስቦ፣ በኢትዮጵያ ብር እንሸጣለን። 50% የባንክ ብድር አመቻችተናል። አይጨነቁ። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በምቾት አማራጭ ይዘን ቀርበናል። ይፍጠኑ። DMC ሪል ስቴት።
አጅሪት፣ እዚህ ደግሞ ምን ታደርጊያለሽ?
አንቺ ራሱ እዚህ ምን ትሰሪያለሽ?
እኔማ ሰው ልጠይቅ መጥቼ ነው። አንቺ ግን እዚህ ሰፈር ምንድን ነው የምታደርጊው እንዴ?
እሱ የሚመለከትሽ ጉዳይ አይደለም።
ለነገሩ ልክ ነሽ። እኔን የሚመለከት ጉዳይ አይደለም።
እንደዚህ ቦታሽን ስታውቂ ነው ጥሩ። እሺ።
ደግሞ ይሄ ምን ማለት ነው?
እንዴ? አሁንስ ቢሆን አንቺ ምን ያገባሻል?
እሱን አንቺ መናገር አይጠበቅብሽ። እኔ በደንብ አውቃለሁ። ቆይ ሲጀምር ለምንድን ነው ቆሜ ከአንቺ ጋር ጊዜ ራሱን ማጠፋው?
እንዴ ኧረ ይኸው አዳን እንዴት አባቷ ነው የሚያመናቅራት? ከማን ጋር ጨዋታ እንደጀመርሽ አላወቅሽ። ቦታሽን ነው የማሳውቅሽ።
ዴ ምን እያደረክ ነው?
ምን አረኩ እህቴ?
ቢያንስ እንኳን እስክትመጣ አትጠብቀንም ነበር እንዴ?
እንዴ እኔ እኮ ለእኔ ሰርተሽ ወጣሽ መስሎኝ ነው እህቴ።
አረ ማሂ በቃ አትቆጩ። ምንም አላደረገም እኮ ትተሽው ስትወጪ በላ።
እኮ እኔ ምን አረኩ?
በይ ቢዩ አዳኔ፣ በደህና ጊዜ በርከት አድርጌ ነበር የሰራሁት። እንደሱ አያያዝ ቢሆን እህሉንም አናገኘው ነበር።
እንዴ የዋዳ ማለት እሷ ነች እንዴ?
አዎ እሷ ነች።
አንቺ እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለው። እኔ እኮ በአካል ነው እንጂ በስምና በወሬ በደንብ ነው ማቅሽ።
እኔም በወሬ በደንብ ነው ማቅህ።
እንዴ ደግሞ ጩጬ ነሽ ለካ።
አረ ያን ያህል እንኳን ትንሽ አይደለሁም።
ይመችሽ እህቴ። ግን ምንሼ ነው በጠዋቱ ጓ የምትይብኝ? ስንት ወር ሙሉ በኢንዶሚ የደረቀ አንጀቴ ዛሬ ገና ደህና ቁርስ ቢያገኝ ክው ታደርጊዋለሽ።
መቆጣት እኮ አይደለም ወንድሜ፣ እኔ እኮ ከምነው ጀመርክ ብዬ ደንግጬ ነው።
እንዴ በቃ ስለ ቁርሱ እኮ ብዙ ተወያየን። አሁን ሌላ ወሬ እናውራ
እኮ እንዴ።
በሉ እሺ ብሎ።
አይ ማሂ።
ቆይ አንተ ምን ልሁን ብለህ ነው እንደዛ የምትሆነው? ይኸውልህ እኔ እኮ አንተ እንድትጠቀም ብዬ ነው እንጂ ሌላ የሚሰራልኝ ሰው አጥቻለሁ።
ኧረ ጽፍቺ ምንሼ ነው እንዴ? ባለፈው ራሱ ያቺ ጓደኛሽ እንደዛ እያከተችብኝ እኮ ዝም ብዬ የሰሩት risk ወስጄ የገባሁልሽ እኮ ላንቺ ብዬ እኮ።
ምን ነው ይሄን ያህል አካበድከው? ፈንጂ መከን ካስመሰልከው እኮ።
እንዲ ከዚህ በላይ ፈንጂ አለ እንዴ? ከተባነነ እኮ ሼባው አይፈቱኝም እኮ።
አባትን ቦቅቦቅ ካልፈልክ ይቀራል።
ይቀራል። መች መች ይመችሻል። ስሚኝ፣ የነብርን ጭራ ያዙ ሲባል አልሰማሽም?
ማለት አልገባኝም።
ማለትማ አንዴ ተነካክተናል። ከዚህ በኋላ አራዳ ለመሆን እሞክራለሁ ብትይ ለሼባው አስተኩሼ ማለት ተያይዘን ነው የምናልቀው።
ሳይቀድሙ ይልቅ ደግሞ ሆኖ ነው።
ያው የስራው ባህሪ ነው።
እሺ ጥሩ ተስማምቻለሁ።
Peace። እና ቀጣዩ ስራ ምንድን ነው?
እሱን እየሄድን አስረዳሃለሁ።
እሺ።
ምን ነው ቴቴ በዚህ ሌሊት ፈልገሽ ነው
እንዴ? በዚህ ሰዓት አተኝም እንዴ?
አዎ አልተኛም። ይሄንን ሰሞን ምንም እንቅልፍ እየወሰደኝ አይደለም።
ቆይ ለምንድን ነው እንቅልፍ የማይወስድሽ?
እኔ እንጃ፣ አዲስ ያመጣሁት ባህሪ ነው መሰለኝ እንቅልፍ እምቢ አለኝ። ከአጎቴ ጋር ጠዋት በተፈጠረው ነገር ልታወሪኝ ነው አይደል?
ምን? ቆይ ስለ እሱ ላውራሽ እንደሆነ በምን አወቅሽ?
ከጊዜ ብዛት በጣም ተላመድንና ምን ልታደርጊ እንደምትችይ ገባኝ። በቃ በቀላሉ ተረዳሁሽ።
ለማንኛውም አሁን በጣም መሽቷል። በቃ ደህና ደሪ፣ ጠዋት እንገናኛለን።
ይሄንን ካልሽ እኮ ጠዋት መምጣት ትችይ ነበር። እሺ ሂጂ። ግን ከዚህ በኋላ እኔን ስታወሪኝ ቃላቶችሽንና አነጋገርሽን በደንብ ምረጭ እሺ።
እንዴ አንተ በዚህ ሌሊት እዚህ ምን ትሰራለህ?
ቆይ አንቺ በዚህ ሌሊት እዚህ ምን ትሰሪያለሽ?
እሱ አንተን አይመለከትም። በላን ግባና ተኛ።
የሆነ መጽሐፍ ላይ ምን አነበብኩ መሰለሽ? ድመትን በር ዘግቶ ከቀጠቀጧት ጉልበቷ ከአንበሳ በላይ ነው ይላል።
እና እኔ ምን አገባኝ?
አይ ለጠቅላላ እውቀት ነው።
ለጠቅላላ እውቀት።
ደህና ደሪ።
ሰዎቹ እኔ ላይ ምን ሆነዋል ዛሬ?
ዮአዳን፣ ዮአዳን፣
እቴ ምን ሆነሽ ነው?
አይ ምንም፣ ቅዠት ነው። ተኛ በቃ ተኛ ተኛ።
ሳሚዬ
በቃ አንቺ ልጅ አታንኳኪም አይደለ? ቆይ እርቃኔን ብሆንስ?
ደግሞ ልትሄድ ነው እንደዚህ ዘነጥከው?
ቤዛ ጋር ልሄድ ነበር። ምን ነው ለምን ጠየቅሽ?
አይ ዝም ብዬ ነው እንዲሁ።
የእናቷን መታሰር ሰምታ ይሆን እንዴ እንዲህ የምትሆነው?
ሳሚ ምን ነው ችግር አለ እንዴ?
አይ አላቅም፣ ግን ደግሞ ቅድም ፖሊሶች መጥተው ነበር። እናትሽንም ለጥያቄ እንፈልግሻለን ብለው ይዟት ሄዱ።
ምን? እማዬ ታሰረች? ወይኔ እናቴ! ቆይ እሺ አሁን ምንድን ነው የማደርገው? እሺ ንገረኝ።
ሊዱ ተረጋጊ። ወደ ጣቢያ ወሰዷት ማለት እኮ አሰሯት ማለት አይደለም። የሚፈልጉት ነገር አጣርተው ይመልሷታል። ደግሞ እስከማውቀው ድረስ ሂሩት ወንጀል ትሰራለች ብዬ አላስብም።
አይ እናቴማ ወንጀለኛ አይደለችም። የሆነ ሰው ባጠመደው ወጥመድ ውስጥ ተይዛ ነው የሚሆነው። እሱን ደግሞ በቅርቡ እውነቱን አውቀዋለሁ።
ሊዱ አንቺ አሁን ተረጋጊ። አንቺ እንዳልሽው ደግሞ እናትሽ ንጹሕ ከሆነች ምንም ነገር አይደርስባትም፣ በሰላም ትመለሳለች። ደግሞ ግሩም ወደ እሷ ሄዷል። ምንም ነገር አይፈጠርባትም፣ በሰላም ትመለሳለች።
ሳሚ እንዴት ነው የምረጋጋው? እናቴ በዚህ ሁኔታ ውስጥ ሆና አሁኑኑ መሄድ አለብኝ።
እንደዛማ አይሆንም ሊዱ፣ የአንቺ መሄድ ምንም አይጠቅምም፣ ይበልጥ ጭንቀት ይጨምርብሻል። አሁን ግሩም ከእሷ ጋር አለ፣ ምንም ነገር አይፈጠርም። ሁሉም ነገር ሰላም ይሆናል።
አላቅም ሳሚ፣ ጨንቆኛል።
በዚህ ሁኔታማ ብቻሽን መሆን የለብሽም። እዛ ሄደን ጥሩ ጊዜ እናሳልፋለን። ቢያንስ አይደብርሽም።
አይ እኔ እዚህ ብሆን ይሻላል።
እሺ በይኝ፣ አብረን ጥሩ ጊዜ እናሳልፋለን። በይ እንሂድ።
ቆይ አንተ ልጅ እያበድክ ነው እንዴ? ጭራሽ ሰፈር ድረስ ትመጣለህ? ቅድም ተነጋገርን አይደል እንዴ? ምንድን ነው ቆይ ችግር? ምን ልሆን ነው የምትለው?
እኔ ምንም ልሁን አላልኩም። የሚገባኝን የዜግነቴን ስጪኝ ያልኩሽ።
አንድ ስራ ሰርተህ በየጊዜው ገንዘብ ስጠይቀኝ ትንሽ አታፍርም?
አላፍርም። ለምንድን ነው የማፍረው? ልመና ነው የሚያሳፍረው። ትሰጭኛለሽ ወይስ ከሼባው ጋር አጠር ያለ ስብሰባ እናርግ?
ቆይ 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 ግን አንተ እንዴት ነው እንደዚህ እርግጠኛ ሆንከው? እስኪ አስበው፣ ከኔና ከአንተ ማንን የሚያምን ይመስልሃል?
እሱም ምን አስገመተኝ? ነግሬያቸው አላረጋግጥም እንዴ?
ይኸውልህ አሁን አንተ ከዚህ ጥፋ። እኔ ሊዲያን አናግሬት የተለመደ ቦታ ገንዘቡን ይዤ ልመጣለሁ። በላውን ሂድ።
ስተይኝ ህፃን እመስልሻለሁ እንዴ?
የምሬን ነው ሱራፌል፣ እኔ እያታለልኩ አይደለም።
እያታለልሽኝ መሆኑን እኮ የማረጋግጠው ካታለልሽኝ በኋላ አይደለም።
እና ምንድን ነው የምትፈልገው?
በቃ የሆነ መያዣ እፈልጋለሁ።
አንተ ልጅ ቆይ የምን መያዣ ነው የምትለው? እኔ የት ሄዳለሁ? እመጣለሁ እኮ።
ለምንድን ነው ማምንሽ? እንደውም እንዳምንሽ ይሄን bracelet መያዣ አምጪ።
አአ ይሄማ አይሆንም፣ የሰው ስጦታ ነው።
እና ምን ችግር አለው? ብሩን ስታመጪ ይመለስልሻል። ካላመጣሽ ደግሞ ያው እሱም በዛው ይቀራል። ትስማሚያለሽ?
ወይኔ ጽዮን፣ በገዛ እጄ ይሄ ሁሉ ጣጣ ውስጥ ልግባ?
ባክሽ አታማሪ። አሁን ትስማሚያለሽ ወይስ ሼባው ጋር?
እሺ፣ በኋላ መጥቼ ገንዘቡን እሰጥሃለሁ። Bracelet ኤን ግን ከነ ክብሯ ትመልስልኛለህ።
እሱ አያሳስብም፣ ይመለስልሻል።
ሊዱ ደህና ነሽ? ማለቴ ራስሽ ላይ ምንም ነገር አላደረግሽም አይደል? ንገሪኝ እንጂ።
ቆይ አንተ እንድትረዳኝ እንድታዝንልኝ ግዴታ ራሴን ማጥፋት አለብኝ እንዴ? ቆይ ራሴን ካጠፋ በኋላ ነው እንዴ የምትረዳኝ?
ሊዱ እንደዛ ማለት ፈልጌ እኮ አይደለም። በቃ እንደ ባለፈው ራስሽ ላይ መጥፎ ነገር እንዳታደርጊ ፈርቼ ነው።
ማወቅ ያለብህ ነገር ካሁን በኋላ እኔ ራሴን ለማጥፋት አልሞክርም። ሙከራ ማለት ያልተሳካ ድርጊት ነው። እኔ ደግሞ ደግሜ ከሞከርኩት የማይሳካበት ምክንያት የለውም።
ሊዱ ባክሽ እንደዚህ አይነት የጅል ሀሳብ ከውስጥሽ አውጪ።
በዚህ ሰዓት ያንተ ፍልስፍና ሊያጽናናኝ አይችልም። እውነት ለእኔ የምታስብ ከሆነ ለምታደርጋቸው ነገሮች ተጠንቀቅ።
አንቺ ብቻ ተረጋጊ፣ ሁሉም ነገር ይስተካከላል። በከንቱ ነገር ራስሽን አታድክሚ። ዮአዳን፣ አንቺ እንዳሰብሽው ምንም ነገር አልተፈጠረም።
በጣም ይቅርታ ረበሽኳችሁ፣ ግን ለሌላ ጊዜ በር መቆለፍ አትርሱ እሺ።
ዮአዳን እባክሽ ሌላ ነገር እንዳታስቢ። ማይ ልትመጣ ማለቴ ማሌት ልትመጣ ነው?
አዎ፣ ምን ነው ችግር አለ?
ዮአዳን እባክሽ አሁን ጊዜው አይደለም።
መልካም ጊዜ።
ቆይ ለምንድን ነው ምንም ነገር እንዳልተፈጠረ የምታስረዳት?
ሌላ ነገር እንዳታስብ ብዬ ነው።
ሌላ ነገር ቢመስላትስ ምን ችግር አለው?
የሆነ ነገር የተፈጠረ መስሏት ለግሩም እንዳልነግረው ብዬ ነው።
እንደዛ ግን አይመስልም።